እንደምታውቁት ሀገራችን ኢትዮጵያ አሁን ያለችው ከባድ አጣብቂኝ ውስጥ ነው፣ ጭንቅ ውስጥ ነው ያለ ነው። ታውቃላችሁ፣ ሰላም ጠፍቷል። የእርስ በርስ ግጭት ላይ ነው ያለን። የእርስ በርስ ጦርነት ላይ ነው ያለን። ወጥቶ መግባት ተቀምጦ መነሳት የለም። ከአንድ አካባቢ ወደ አንድ አካባቢ ለመንቀሳቀስ በጣም አደገኛ ነው። በጣም ከባድ ነው። በጣም አስፈሪ ነው። የአባቶቻችንን ዘመን እግዚአብሔር መልሶ እንዲያመጣ፣ ሰላም አታ ለምትጨነቅ ለሀገራችን ለኢትዮጵያ እግዚአብሔር እውነተኛ ሰላም እንዲሰጣት አገራችን ኢትዮጵያን በጸሎት ማሰብ ያስፈልጋል። ሀገራችን ኢትዮጵያን በዚህ በጾማችን ጊዜ ለጸሎት እግዚአብሔር ፊት ስንቆም ኢትዮጵያን አስባት፣ ኢትዮጵያን ተመልከታት፣ በቃችሁ በለን፣ ሞቱን በቃችሁ በለን፣ ስደቱን በቃችሁ በለን፣ ረሃቡን በቃችሁ በለን፣ ጦርነቱን በቃችሁ በለን ብለን በጸሎት አገራችንን ኢትዮጵያን ማሰብ መቻል አለብን። ሁላችን እንደምናውቀው ቤተክርስቲያን በውስጥም በውጭም ያለችበትን ሁኔታ ጠንቅቀን እናውቃል። ሰላም የለም፣ ስምምነት የለም፣ ፍቅር የለም። እርስ በርሳችን እንደ ርብቃ ልጆች እየተገፋፋን ያለ ነው። በተለይ የቤተ መቅደሱ አገልጋዮች፣ የሃይማኖት አባቶች፣ የሃይማኖት መሪዎች፣ የሃይማኖት መምህራን የተባልነው እኛ እርስ በርሳችን ተለያይተን ነው ያለን። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ ማይደበቅ ዜና ነው። ቤተ ክርስቲያኒቱንም በጸሎት ማሰብ አለብን። ለእረኞች እግዚአብሔር ልብ እንዲሰጥ፣ ለመሪዎች እግዚአብሔር ልብ እንዲሰጥ፣ ለበጎቹ የሚራሩ የተሰጣቸውን ኃላፊነት የሚወጡ መልካም እረኞችን እግዚአብሔር ቁጥራቸው እንዲያበዛ፣ አሁንም ላሉት እረኞች እግዚአብሔር ጥበብ እንዲሰጣቸው፣ ለአባቶች እግዚአብሔር ፍቅር እንዲሰጥ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲያደርጋቸው፣ ሲሾሙ የገቡትን ቃል እንዲፈጽሙና እንዲጠብቁ እግዚአብሔር ማስተዋሉን እንዲሰጣቸው አባቶቻችንን በጸሎት ማሰብ አለብን። ብዙ ሰዎች ረሃብተኞች ናቸው። በቀን አንድ ጊዜ መብላት የቸገራቸው ሰዎች አሉ። ኑሮ በጣም የከበዳቸው ሰዎች አሉ። ስለዚህ እንደታሰርን ሆነን የታሰሩትን ማሰብ አለብን። እንደ ተራብን ሆነን የተራቡትን ማሰብ አለብን። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 13 ላይ ይህን ነገር ተናግሯል። እንደ ተራባችሁ ሆናችሁ የተራቡትን አስቧቸው ነው የሚለው። እንደ ተጠማችሁ ሆናችሁ የተጠሙትን አስቧቸው ነው የሚለው። ስለ ራሳችን መጸለይ፣ መጨረሻዬን አሳምርልኝ፣ የቀደመ በደሌን ይቅር በለኝ፣ ለንስሐ ሞት ለቅዱስ ሥጋና ለክቡር ደም አብቃኝ እያለን ስለ ራሳችን መጸለይ፣ እንዲደረግልን ስለምንፈልገው ነገር፣ የጎደለብን ነገር ካለ፣ ያጣነው ነገር ካለ ደግሞ እግዚአብሔር የጎደለውን እንዲሞላ፣ የራቀውን ነገር እንዲያቀርብልን፣ የልባችንን በጎ መሻት እንዲፈጽምልን፣ እንዲባርከን ስለ ራሳችንን መጸለይ አለብን። መጽሐፍ ቅዱስን ስናነብ ያቤጽ የሚባል አንድ ሰው በጣም አጭር ጸሎት ግን ታላቅ ጸሎት፣ ድንቅ ጸሎት በመጽሐፍ ቅዱስ የጸለየ ሰው አለ። ምናልባት ለጸሎት ስንቆም ሁልጊዜ እንደዚህ ሰው ብንጸልይ እግዚአብሔር ጸሎታችንን ይሰማናል። እባክህ መባረክን ባርከኝ ብሎ ጸለየ። ከዛ ምን አለ? አገሬንም አስፋ አለ። አገሬንም አስፋ አለና እጅ ከኔ ጋራ ትሁናል። እጅ ሲል ማዳንህ ማለቱ ነው፣ ኃይልህ ማለቱ ነው። ከኔ ጋራ ትሁን አለና እንዳያሳዝነኝ ከክፋት ጠብቀኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ ሁላችንንም የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት ትጉና ጸልዩ በሚል ርዕስ መነሻነት እንደ እግዚአብሔር መልካም ፈቃድ እንማማራለን። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ነው።
ትጉና ጸልዩ ርዕሳችን ይሄ ነው። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት ሁላችንም እንደምናውቀው እንደ ቤተ ክርስቲያናችን ስርዓት መሰረት አሁን ያለነው በሱባኤ ላይ ነው። ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነውን አብይ ጾምን ወይም ጾመ ሁዳዴን እየጾምን ያለን። በዚሁ ምክንያት ከጾማችን ጋር ጸሎት ማድረግ ስለሚገባን፣ ጾም በጽድቅ ስነ ምግባራት መታጀብ ስላለበት፣ ከጽድቅ ስነ ምግባራት መካከል ደግሞ አንደኛውና የመጀመሪያው ጸሎት ስለሆነ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜና ሰዓት ስለ ጸሎት መጽሐፍ ቅዱስን መሰረት አድርገን እንማማራለን። እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ የቃሉን ደጅ ለሁላችንም ከፍቶ ለሕይወታችን የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። በዚህ ርዕስ ውስጥ ሶስት ነገሮችን በዋናነት ባጭር ባጭሩ ለማየት እንሞክራለን። በመጀመሪያ ጸሎት ማለት ምን ማለት ነው የሚለውን የቃሉን ፍቺ እናየዋል። በሁለተኛ ደረጃ እንዴት ብንጸልይ ነው እግዚአብሔር ጸሎታችንን የሚሰማን የሚለውን እናያል። ሶስተኛና የመጨረሻ ስለምን እንጸልይ የሚለውን ተመልክተን ለዛሬ ትምህርታችንን እንጠቀልላለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሁንልን። ትጉና ጸልዩ ርዕሳችን ይሄ ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ የሆነው ኢየሱስ ክርስቶስ የተናገረው ቃል፣ ቃሉንም ለጊዜው የተናገረው ለደቀ መዛሙርቱ የተነገረ ቃል። እስኪ ጊዜያችንን ለመጠቀም በቀጥታ ጸሎት ማለት ምን ማለት ነው ከሚለው እንነሳ። ብዙ ጊዜ እንደምንማማር ጸሎት ጸለየ ከሚለው የግዕዝ ግስ የወጣ ነው። ጸለየ ማለት አመሰገነ፣ ለመነ ማለት ነው። ጸሎት ማለት ምስጋና፣ ልመና ማለት ነው። ብዙ ሰዎች ጸሎት ልመና ማለት ብቻ ይመስላቸዋል። ይህ ድምፅ የሚሰማችሁ ሁላችሁም ጸሎት ማለት ልመና ማለት ብቻ ሳይሆን ጸሎት ማለት ምስጋና ማለትም ጭምር ነው። እንደውም እንደ መጽሐፍ ቅዱስ አስተምሮ አንድ ሰው ጸሎቱን ሲጀምር በልመና ሳይሆን መጀመር የሚገባው በምስጋና ነው መጀመር ያለበት። ለዚህ ማስረጃ የሚሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር ሲመላለስ በአንድ ወቅት ደቀ መዛሙርቱ ቀረቡና ዮሐንስ ደቀ መዛሙርቱን እንዴት መጸለይ እንደሚገባቸው እንዳስተማራቸው እኛንም እንዴት መጸለይ እንደሚገባን አስተምረን ብለው ጠየቁት ይላል። ይህ ታሪክ በሉቃስ ወንጌል ምዕራፍ 11 ቁጥር 1 ጀምሮ የተመዘገበ ታሪክ ነው። ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ሊያስተምራቸው ጀመረ ይላል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ ጸልዩዋል። ወገኖቼ የዕለት እንጀራችንን ስጠን ከማለታችሁ በፊት በደላችንን ይቅር በለን ከክፉ ነገር ሁሉ ጠብቀን ብላችሁ ከመለመናችሁ በፊት ስምህ ይቀደስ ብላችሁ ጸሎታችሁን በምስጋና ጀምሩ ነው ያላቸው። ስለዚህ ማንኛውም ጸሎት ሲጀመር በልመና ሳይሆን መጀመር ያለበት በምስጋና ነው። በቤተ ክርስቲያናችን አስተውለን ከሆነ አባቶቻችን ካህናት ቅዳሴ ለመቀደስ ሲገቡ በመጀመሪያ ላይ አንድ የሚናገሩት ቃል አለ። ለእኛ በጎ ነገር ያደረገውን ይቅር ባይ እግዚአብሔርን እናመሰግነዋለን ብለው ነው ቅዳሴውን በምስጋና የሚጀምሩት። ስለዚህ ጸሎት ማለት የመጀመሪያው ትርጉም ምስጋና ነው። ሁለተኛው ደግሞ ልመና ማለት ነው። አንድም ፍትሐ ነገሥቱ እንደሚነግረን ጸሎት ማለት ከእግዚአብሔር ጋር መነጋገር፣ ሐሳብን ለእግዚአብሔር ማቅረብ ማለት ነው። ብዙ ሰው ለጸሎት ያለው ፍቅር ደካማ የሚሆንበት ምክንያት የጸሎትን ትርጉም ባለማወቅ ነው። ወገኖቼ ገና ለመጸለይ ስናስብ የሚጫጫነን የሚከብደን የጸሎትን አስፈላጊነት ወይም የጸሎትን ትርጉም ካለማወቅ የተነሳ የሚመጣ ነገር።
ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከእግዚአብሔር ጋር ማውራት ነው። ጸሎት ሐሳብን ለእግዚአብሔር ማቅረብ ነው። ይህን ሲገባን፣ ይህን ስንረዳው ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ማውራት እንደሆነ የጸሎት ትርጉም ሲገባን ለጸሎት እንናፍቃለን። እግዚአብሔር ፊት በጸሎት ለመቆም እንናፍቃለን። ደስ እያለን ነው የምንቆመው። ስለዚህ ባጭሩ ጸሎት ማለት አሁን ከላይ እንዳየነው ነው። ወደ ሁለተኛው እስኪ እንሂድ። በሁለተኛ ደረጃ አንድ ክርስቲያን ጸሎቱ ቅድመ እግዚአብሔር እንዲደርስ፣ ጸሎቱ በእግዚአብሔር ዘንድ ተቀባይነት እንዲኖረው፣ እግዚአብሔር ጸሎታችንን እንዲሰማን እንዴት ባለ ሁኔታ ነው መጸለይ የሚገባን? ወገኖቼ እያንዳንዱ ነገር ስነ ስርዓት አለው፣ ቅደም ተከተል አለው። ደቀ መዛሙርቱ እንዴት እንደምንጸልይ አስተምረን ብለው ጠይቀውታል። ስለዚህ ጸሎት በራሱ ትምህርት ይፈልጋል ማለት ነው። እግዚአብሔር መጸለያችንን ብቻ ሳይሆን የሚፈልገው በጸሎታችን ጊዜ እንዴት መጸለይ እንደሚገባን እንድናውቅ እግዚአብሔር ይፈልጋል። ለዚህ ነው መጽሐፍ የጌታ ፈቃድ ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይም ሰነፎች አትሁኑ ተብሎ ተጽፏል። እዛ ኤፌሶን ምዕራፍ 5 ቁጥር 17 ላይ የተመዘገበ የእግዚአብሔር ቃል። የጌታ የእግዚአብሔር ፈቃድ ደስ የሚያሰኘው ነገር ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች ወይም ሰነፎች አትሁኑ ተብሎ ተጽፏል። ስለዚህ ክርስቲያን ሞኝ አይደለም፣ ክርስቲያን ሰነፍ አይደለም። እንዴት አድርጎ ቢጸልይ እግዚአብሔር ጸሎቱን እንደሚሰማው ጠንቅቆ የሚያውቅና በአግባብና በስርዓት የሚጸልይ ነው። ስለዚህ እንዴት እንጸልይ ብለን ስንል በመጀመሪያ እግዚአብሔር ጸሎታችንን እንዲሰማን፣ ጸሎታችን ግዳጁን እንዲፈጽም፣ ቅድመ እግዚአብሔር ጸሎታችን እንዲደርስ በእምነት ሆነን መጸለይ አለብን። በእምነት ሆነን መጸለይ ማለት የምንጸልየውን ጸሎት እግዚአብሔር እንደሚሰማን አምነን መጸለይ። መስማት ብቻ አይደለም። ጸሎቴን ሰምቶ የሚጠቅመኝ ከሆነ የጸለይኩት ጸሎት እግዚአብሔር ይሰጠኛል፣ እግዚአብሔር ይመልስልኛል፣ በሕይወቴ የተዘጋብኝን ነገር ሁሉ እግዚአብሔር ይከፍትልኛል ብሎ አምኖ መጸለይ ያስፈልጋል። የመጀመሪያው እንዴት እንጸልይ ብለን ስንል በእምነት ሆነን እንጸልይ። መጽሐፍ እንደዚህ ይላል። በዚህ በማቴዎስ ወንጌል በምዕራፍ 21 ቁጥር 22 ላይ የተመዘገበ የእግዚአብሔር ቃል አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ተብሎ ነው የተጻፈው። አምነን በጸሎት የምንለምነውን ነገር በሙሉ እግዚአብሔር ይሰጠናል። ከእግዚአብሔር እጅ መቀበል እንችላል። ስለዚህ የመጀመሪያው እግዚአብሔር ከኛ የሚፈልገው ለጸሎት በእግዚአብሔር ፊት ስንቆም በእምነት ሆነን እንቁም። ወገኖቼ የሁሉም ነገር መሰረት እምነት ነው፣ ታውቃላችሁ። ለምን መጽሐፍ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። እዛ ዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አሁን ያለነው ጾም ላይ፣ ጾማችን በእምነት ካልሆነ እግዚአብሔር ደስ አይለው። ጸሎታችን በእምነት ካልሆነ እግዚአብሔር ደስ አይለው። አገልግሎታችን በእምነት ካልሆነ እግዚአብሔር ደስ አይለው። 3 ሰዓት ቆመን ስናስቀድስ በእምነት ቆመን የማናስቀድስ ከሆነ እግዚአብሔር ደስ አይለው። ከዚህ ተነስተን ቅዱሳት ገዳማትን ለመሳለም ስንሄድ በእምነት የማንሄድ ከሆነ ሽርሽር ነው የሚሆንብን። የሁሉም ነገር መሰረት ክርስቲያኖች፣ ይሄ ድምፅ የሚሰማችሁ የሁሉም ነገር መሰረቱ እምነት ነው። ስለዚህ ለጸሎት በእግዚአብሔር ፊት ስንቆም አስቀድመን በእምነት መቆም መቻል አለብን። አምነን የምንጸልየውን ጸሎት እግዚአብሔር ይሰማል፣ እግዚአብሔር ይሰጠናል። እግዚአብሔር የሚያሳጣንና የሚነሳን አንዳች ነገር የለም። መጽሐፍ ምንድን ነው የሚለው? ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ተብሎ ተጽፏል። እዛ መዝሙር 64 ቁጥር 2 ላይ የተመዘገበ የእግዚአብሔር ቃል ሥጋ ሁሉ አለ ዳዊት፣ ሥጋ ለባሽ ሁሉ የሰው ልጅ ሁሉ ማለት ነው። ጸሎትን ወደምትሰማ ወደ አንተ ይመጣል። ወገኖቼ እግዚአብሔር ጸሎትን ይሰማል። መስማት ብቻ አይደለም፣ ሰምቶ ደግሞ ጸሎትን ይመልሳል። አንዳንድ ሰዎች ከኛ ቤተ እምነት ውጭ ያሉ ሰዎች ቤተ ክርስቲያን ስንሄድ ቅዳሴ ለማስቀደስ፣ የእግዚአብሔርን ቃል ለመስማት፣ ጉባኤ ለመካፈል ወይም በዓል ለማክበር ወደ ቤተ ክርስቲያን ስንሄድ ከኛ ቤተ እምነት ውጭ ያሉ ሰዎች ኦርቶዶክሳውያን ቤተ ክርስቲያን የሚሰበሰቡት ስርዓት ለመፈጸም ብቻ ነው ብለው የሚናገሩ ሰዎች አሉ።
ወገኖቼ፣ እኛ ቤተ ክርስቲያን የምንሰበሰበው ስርዓት ፈጽመን ለመሄድ ብቻ አይደለም። ወደ እግዚአብሔር እንጸልያለን። እግዚአብሔር ጸሎታችንን ይሰማናል። መስማት ብቻ አይደለም፣ ሰምቶ ደግሞ ይመልስልናል። ስሙ የተመሰገነ ይሁን። ስለዚህ ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ተብሎ ስለተጻፈ እግዚአብሔር ጸሎታችንን ይሰማናል። እንደሚሰማን አምነን በፊቱ መቆም። ሐዋርያው ቅዱስ ያዕቆብ በመልእክቱ ምን ብሎ ነው የተናገረው? እስኪ ይህንን ኃይለ ቃል ሁላችንም እናስተውለው። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 5 ላይ እንዲህ የሚል ቃል ተመዝግቧል። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምናል፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። አስተውሉት ቃሉን የእግዚአብሔር ልጆች፣ በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባሕርን ማዕበል ይመስላል። በልቡ ሁለት ሐሳብ ላለው በመንገዱ ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰሉ ተብሎ ተጽፏል። ገበቴ ላይ እንዳለ ውሃ እየወላወልን፣ ንፋስ እንደመታው ሸምበቆ እየተወዛወዝን፣ በሁለት ልባችን እያነከስን፣ በእምነት መጉደል እምነተ ጎደሎች ሆነን የምንጸልየውን ጸሎት እግዚአብሔር ሊሰማን አይችል። ይኸው መጽሐፍ ከጌታ ዘንድ አንዳች እንዲያገኝ አይምሰሉ ተብሎ ተጽፏል። ከእግዚአብሔር ዘንድ አንዳች ነገር ለማግኘት ጸልየን ለጸሎታችን መልስ ለመቀበል ወገኖቼ እግዚአብሔር ከኛ እምነት ይፈልጋል። በምንም ሳንጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላል ነው። አሁን ብዙዎቻችን እንጸልያለን፣ የመጸለይ ችግር የለብን። ግን ጸሎታችን በእምነት አይደለም እየቀረበ ያለ። እግዚአብሔር ይሰማኝ ይሆን አይሰማኝም ይሆን፣ እግዚአብሔር ይመልስልኝ ይሆን ወይስ አይመልስልኝም ይሆን እያልን ገበቴ ላይ እንዳለ ውሃ እየወላወልን በሁለት ልባችን እያነከስን ነው የምንጸልየው። እግዚአብሔር አለማመናችንን ይርዳው፣ እምነታችንን ፍጹም ያድርግልን። ለሁላችንም ይህን ድምፅ ለምንሰማ እምነት ይጨምርልን። እንደ ሐዋርያቱ አለማመኔን እርዳው፣ እንደ ሐዋርያቱ እምነት ጨምርልን ብለን ወደ እግዚአብሔር እንጸልይ። እምነት እንዲጨምርልን እግዚአብሔር እንደዛ እንደ ብላቴናው አባት አለማመኔን እርዳው ብለን እንጸልይ። አዎ ያን ጊዜ አለማመናችንን ረድቶት እምነታችንን ፍጹም አድርጎት ጸሎታችንን እግዚአብሔር ይሰማናል። ስለዚህ የመጀመሪያው እንዴት እንጸልይ ብለን ስንል እግዚአብሔር ጸሎታችንን እንዲሰማን በእምነት ሆነን ልንጸልይ ይገባናል። እምነት ለጸሎትም ለጾምም ለሁሉም አምልኮት መሰረት የሆነ ነገር ነው። ወደ ሁለተኛው እንሂድ። ሁለተኛ እግዚአብሔር ጸሎታችንን እንዲሰማን እንዴት እንጸልይ ብለን ስንል እንደ ፈቃዱ እንጸልይ። እንደ እግዚአብሔር ፈቃድ እንጸልይ። እንደ እግዚአብሔር ፈቃድ መጸለይ ማለት ምን ማለት ነው? ወገኖቼ እግዚአብሔርን ደስ የሚያሰኘውን ነገር መጸለይ፣ እንደ ቃሉ መጸለይ፣ በጎ የሆነውን ነገር፣ መልካም የሆነውን ነገር፣ እግዚአብሔር የሚከብርበትን ነገር መጸለይ፣ አንተ የፈቀድከው አንተ የወደድከው ይሁን እያሉ መጸለይ። ስለ ትዳርም እንጸልይ፣ ስለ ውጭ ጉዳይም እንጸልይ፣ ስለ አገልግሎትም እንጸልይ፣ ስለ ስራችንም እንጸልይ፣ ብቻ ስለምንም ነገር እንጸልይ፣ እንደ ፈቃድህ እንበለው። ያን ጊዜ እግዚአብሔር ፈቃዱ ከሆነ ይመልስልናል። ፈቃዱ ካልሆነ ደግሞ ከኛ ያርቀዋል፣ የተሻለ ነገር ያዘጋጅልናል። ስለዚህ ሁለተኛ እግዚአብሔር ጸሎታችንን እንዲሰማን እንደ ፈቃዱ መጸለይ አለብን። መጽሐፍ እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ነገር ብንለምነው ይሰማናል ተብሎ ተጽፏል። እዛ አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 14 ላይ የተመዘገበ የእግዚአብሔር ቃል። ቃሉን አስተውሉት። በእርሱ ዘንድ ያለን ድፍረት ይህ ነው። ድፍረቱ የእምነት ድፍረት ነው። እግዚአብሔር የሚያሳጣኝ ነገር የለም፣ እግዚአብሔር የሚነሳኝ ነገር የለም፣ እግዚአብሔር የሚከለክለኝ ነገር የለም ብለን በእግዚአብሔር ላይ የምንደፍረው የእምነት ድፍረት፣ ልክ ዳዊት የደፈረው የእምነት ድፍረት ማለት ነው። እዛ መዝሙር 22 ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ተመልከቱ ዳዊት እንዴት አድርጎ እንደጸለየ። እግዚአብሔር እረኛዬ ነው አለ። እግዚአብሔር እረኛዬ ነው ሲል እግዚአብሔር መሪዬ ነው ማለቱ ነው። እግዚአብሔር ጠባቂዬ ነው ማለት ነው። የሚያሳጣኝ ነገርም የለም አለ። ሚነሳኝ ነገር የለም፣ ሚከለክለኝ ነገር የለም ማለቱ ነው። ስለዚህ እኛም በእርሱ ዘንድ ያለን ድፍረት ይህ ነው ሲል ቅዱስ ዮሐንስ ወልደ ነጎድጓድ የእምነት ድፍረት፣ በቃ ሚነሳኝ ነገር የለም፣ የሚጠቅመኝን ሁሉ ይሰጠኛል፣ የሚያስፈልገኝን ሁሉ እግዚአብሔር ያደርግልኛል ብሎ እንደ ፈቃዱ መጸለይ። እንደ ፈቃዱ ከጸለይን እግዚአብሔር ጸሎታችንን ይሰማናል። ትዝ ይላችኋል ጠቢቡ ሶሎሞን እግዚአብሔርን ደስ የሚያሰኝ እንደ እግዚአብሔር ፈቃድ የሆነ ጸሎት ጸለየ። እግዚአብሔር የጸለየውን ብቻ ሳይሆን ከጸለየው በላይ አደረገው ነው የሚለው። ሁልጊዜ በሕይወታችን እንደዚህ ይሆናል። እንደ እግዚአብሔር ፈቃድ የሆነ ልመና ካቀረብን እግዚአብሔር የለመነውን ብቻ አይደለም የሚሰጠን፣ ያለመነውንም ጨምሮ ነው የሚሰጠን። በዛ በአንደኛ ነገሥት ምዕራፍ 3 ቁጥር 10 ጀምሮ ስናነብ የምናገኘው ታሪክ ነው። ጠቢቡ ሶሎሞን አዎ የስልጣን ወንበር ላይ ከመውጣቱ በፊት፣ ንጉሥ ከመሆኑ በፊት እግዚአብሔር ምን እንዳደርግልህ ትወዳለህ ብሎ ሲጠይቀው እኔ ባሪያ መውጫዬን መግቢያዬን የማላውቅ ነኝ፣ አንተ በመረጥከው ሕዝብ ላይ ንጉሥ መሆን አልችልም። በአንተ ፈቃድ ግን ከሆንኩኝ ፍርድ እንዳላጓድል፣ ድሃ እንዳልበድል፣ ሰነድ እንዳልሰርዝ እንዳልደልስ፣ ፊት አይቼ እንዳላደላ፣ ንጹሕ ደም እንዳላፈስ አስተዋይ የሆነ ልብ ስጠኝ ብሎ ለመነ። ሶሎሞን ይሄን ልመና ስለለመነ እግዚአብሔር ደስ አለው። ጠላቶች እንዲጠፉ አልለመንክም፣ ረጅም ዕድሜ ስጠኝ ብለህ አልለመንክም፣ ክብርና ባለጠግነትም አልለመንከኝም። የለመንከኝ ልመና ደስ ስላሰኘኝ ያልለመንከኝን ክብርና ባለጠግነት ጨምሬ ሰጥቼሃለሁ አለው ይላል። ስለዚህ ወገኖቼ ሁለተኛ እግዚአብሔር ጸሎታችንን እንዲሰማን ከፈለግን የራሳችንን ፈቃድ አስቀምጠን አንተ የፈቀድከው ይሁን እንበለው፣ እንደ ፈቃዱ እንለምን። እንዴ አባታችን ሆይ የሚለውን ጸሎት እኮ ስንጸልይ በመሃል ላይ እንደ ፈቃድ ይሁን ነው የምንለው። አንተ የወደድከው አንተ የፈቀድከው ይሁን ነው የምንለው። ርዕሳችንም ጋር እስኪ እንመለስና ይህን ሐሳብ ግልጥ የሚያደርገውን ቃል እንመልከተው። ርዕሳችን ትጉና ጸልዩ የሚል ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ነገ በመስቀል ከመሰቀሉ በፊት በጸሎተ ሐሙስ ምሽት በጌቴሴማኒ ሆኖ ይጸልያል። ደቀ መዛሙርቱ አንቀላፍተዋል። ስጋ ደካማ ነው፣ መንፈስ ብርቱ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ከዛ ምን ብሎ ነው የጸለየው? እሱ አባት ሆይ አለ፣ ፈቃድህ ከሆነ ይቺ ጽዋ ከኔ ትለፍ፣ የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ብሎ ጸለየ ይላል። ይሄ ስለ ብዙ የተነገረ ቃል ግን የመጀመሪያው አሁን ከትምህርታችን ጋር የሚገናኘውን ስናየው ፈቃድህ ከሆነ ይቺ ጽዋ ከኔ ትለፍ አለ። በጽዋ የመሰለው ሞቱን፣ ጽዋ በተራ እንደሚደርስ ሞትም በተራ ይደርሳል። መቼስ ጽዋ የሚጠጣ ሰው አንድ ቀን ጽዋውን ያወጣዋል። ጽዋ በተራ ይደርሳል ለሁሉም፣ ሞትም በተራ ይደርሳልና ሞቱን በጽዋ መሰለው። አባት ሆይ አለ ፈቃድህ ከሆነ ይቺ ጽዋ ይቺ ሞት ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን አለ። ወገኖቼ ለአብነት የጸለየው ጸሎት ነው። በምትጸልዩበት ጊዜ የኛ ፈቃድ ይሁን አትበሉ ለማለት የእግዚአብሔር ፈቃድ ይሁን በሉ ለማለት ይህን ጸሎት ጌታችን ኢየሱስ ክርስቶስ በጌቴሴማኒ ጸለየ። ስለዚህ ሁለተኛ እግዚአብሔር ጸሎታችንን የሚሰማን እንዴት ሆነን ስንጸልይ ነው ስንል እንደ እግዚአብሔር ፈቃድ የሆነ ጸሎት ስንጸልይ፣ ትዳር ሊሆን ይችላል። ባሎች፣ ወንዶች ሴቶችን ስንመርጥ ፈቃድህ ከሆነ ስጠኝ፣ ባርከ ስጠኝ፣ ፈቃድህ ካልሆነ ከኔ ጋር አርቃት እንበል። ፈቃድህ ከሆነ ሴት ስለ ወንድ ስትጸልይ፣ ስለ ባል ስትጸልይ ፈቃድህ ከሆነ ባርከ ስጠኝ፣ ፈቃድህ ካልሆነ ደግሞ ከኔ አርቀው፣ አንተ ያዘጋጀህልኝን ባርከ ስጠኝ እንበል። እኔ ያልኩት ካልሆነ አንበል። ክርስትና ማለት በነገራችን ላይ የራስን ፈቃድ ትቶ በእግዚአብሔር ፈቃድ መመራት። ክርስትና ማለት እኔ ያልኩት ካልሆነ ሳይሆን አንተ ያልከው ይሁን ማለት። እኛ የሚጠቅመን የመሰለን ነገር ወገኖች ሲሰጠን ላይጠቅመን ይችላል። አንዳንዶቻችን ታውቃላችሁ፣ ልመና አናውቅም። የምንጠፋበትን ከእግዚአብሔር እቅፍ፣ ከሃይማኖት፣ ከመንፈሳዊ ሕይወት፣ ከአገልግሎት፣ አዎ ከቤተ ክርስቲያን የምንርቅበትን ነገር አንዳንዶቻችን ባለማወቅ እንጸልያለን። እኛ የሚጠቅሙን የሚመስሉን ነገሮች ሁሉ ላይጠቅሙን ይችላል። ትዝ ይላችሁ እንደሆነ የዮሐንስና የያዕቆብ እናት ማርያም ከስምንቶቹ ማርያሞች መካከል አንዷ ናት። በቤተ ክርስቲያን ታሪክ ማርያም ባውፊሊያ ተብላ ትጠራለች። ስለ ልጆቿ ወደ ኢየሱስ ክርስቶስ ልመና ይዛ ቀርባለች። የለመነችው ልመና ምንድን ነው? በመንግስት በሆንክ ጊዜ አንደኛው ልጄ በቀኝ በኩል ሁለተኛው ልጄ በግራ በኩል እንዲቀመጡ እዘዝ አለችው ይላል። ይህ ታሪክ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የተመዘገበ ታሪክ። በዙፋን ላይ በወጣህ ጊዜ፣ በመንግስት በሆንክ ጊዜ አንደኛው በቀኝ ሁለተኛው በግራ እንዲቀመጡ እዘዝ አለችው። ምንድን ነው ኢየሱስ ክርስቶስ ለዚህ ሴት ያላት? አንቺ ሴት አላት፣ የምትለምኝውን አታውቂም ነው ያላት። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ ወይ? እኔ የምጠመቀውን ጥምቀትስ ልትጠመቁ ትችላላችሁ ወይ? ምናልባት እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ፣ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁ። በግራና በቀኝ መቀመጥ ግን ለተዘጋጀላቸው አባቴ የሚሰጥ ነው እንጂ እኔ የምሰጥ አይደለሁም ብሎ ተናገረ ይላል። ምን ማለት ነው? አሁን እቺ ሴት ባለማወቅ ለልጆቿ የለመነችው ሞት ነው። በመንግስትህ በሆንክ ጊዜ ነው ያለችው። ዙፋን ላይ በወጣ ጊዜ ነው ያለችው። የክርስቶስ ዙፋኑ ቅዱስ መስቀል ነው። ዙፋን ላይ በወጣ ጊዜ፣ መስቀል ላይ በወጣ ጊዜ ማለት ነው። አንደኛው በግራ ሁለተኛው በቀኝ ይሰቀሉ ብላ ሳታውቅ ስለ ልጆቿ ሞት ለመነች። ክርስቶስ ጸሎቷን ልመናዋን ሰምቶ አልሰጣትም። የምትለምኝውን አታውቂም ነው ያላት። አሁን እችን ሴት ጸሎቷን፣ ልመናዋን፣ ጥያቄዋን ሰምቶ በተሰቀለ ጊዜ አንደኛው ልጇ በግራ በኩል ሁለተኛው ልጇ በቀኝ በኩል ቢሰቀልባት ምን ይውጣታል? መልሳ እግዚአብሔርን ልታማርር ነው አይደለም? ስለዚህ የለመነችው ልመና ማይጠቅም ልመና ስለሆነ፣ የምትጠፋበት ስለ ልጆቿ ሞት ስለሆነ የለመነችው ሰምቶ እንዳልሰማ አይቶ እንዳላየ አለፋት። በእኛ ሕይወት ውስጥም እንደዚህ ነው። እንደ ፈቃዱ ያልሆነ ማይጠቅመን የምንጠፋበት የምንጎዳበትን ልመና ስንለምነው አምላካችን እግዚአብሔር ሰምቶ እንዳልሰማ አይቶ እንዳላየ ሆኖ ያልፋል። ወገኖቼ እግዚአብሔር የለመነውን ልመና ሁሉ አይሰጠንም። የሚጠቅመንን ነገር ነው የሚሰጠን። ብዙ የሚያብረቀርቁ ወርቅ የሚመስሉ ነገሮች አሉ፣ ግን ወርቅ ያልሆኑ። የሚያብረቀርቁ ሁሉ ወርቅ አይደለም ይላሉ አባቶቻችን። ብዙ ሜዳ የሚመስሉ ነገሮች አሉ፣ ስንደርስባቸው ገደል የሆኑ ሰዎች። አሁን ብዙ ሰዎች በትዳራቸው ደስተኞች አይደሉም። አንዳንድ ሚስቶች ባሎቻቸውን በምን ቀን ነው አንተን ያየሁት ብለው የገዛ ባሎቻቸውን የሚረግሙ ሚስቶች አሉ። አንዳንድ ባሎች የገዛ ሚስቶቻቸውን አንቺን ያየሁበት ዓይኔ ውሃ ሆኖ በፈሰሰ አቃጠልሽኝ ያቃጥልሽ እያለ የሚናገር ባል አለ። በራሳችን ፈቃድ ዘው ብለን ገብተን ደስተኛ መሆን ያቃተን ብዙዎች ነን። ከእግዚአብሔር ፈቃድ ውጪ በራሳችን ፈቃድ ተመርተን ማለት ነው ከገባን በኋላ የምናማርር ሰዎች አለ። መድኃኔዓለም ምኑን ነው የሰጠኸኝ? መድኃኔዓለም ምኗን ነው የሰጠኸኝ የሚሉ ሰዎች አሉ። ልክ እግዚአብሔር አስገድዶ እንዳስገባቸው ማለት ነው። ስለዚህ ሁላችሁ ክርስቲያን በሚጸልይበት ጊዜ የራሱን ፈቃድ ትቶ በእግዚአብሔር ፈቃድ መመራት አለበት። እንደ እግዚአብሔር ፈቃድ መጸለይ አለብን። ለዚህ እኮ ነው ዳዊት ምን ብሎ ነበር የጸለየው? አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ ብሎ ነው የጸለየው። በዚህ በዳዊት መዝሙር በመዝሙር 142 ቁጥር 10 ላይ የተመዘገበ የእግዚአብሔር ቃል አቤቱ አንተ አምላኬ ነህና አለ ፈቃድህን ለማድረግ አስተምረኝ አለ። ፈቃዱን ለማድረግ እንድንችል እግዚአብሔር ሁላችንን በቸርነቱ ያስተምረን። የራሳችንን ፈቃድ ትተን እንደ እግዚአብሔር ፈቃድ እንድንለምን፣ እንደ እግዚአብሔር ፈቃድ እንድንጸልይ፣ እንደ እግዚአብሔር ፈቃድ እንድንመላለስ አምላካችን እግዚአብሔር ሁላችንን በቸርነቱ ያግዘን። የእሱ ፈቃድ የተሻለ ነው። የእሱ ፈቃድ በጎ ነው። የእሱ ፈቃድ መልካም ነው። አንድም ቀን እግዚአብሔር ለልጆቹ ክፉ ነገር አስቦ አያውቅም። ታውቃላችሁ፣ እኛ ለእኛ ከምናስበው በላይ እግዚአብሔር ለእኛ ያስብልናል። ወገኖቼ መጽሐፍ እንደዚህ ይላል፣ ለእናንተ ማስባትን ሐሳብ እኔ ያውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር ስለ እናንተ አላስብም። እናንተ ትለምኑኛላችሁ፣ እኔም ደግሞ እሰማችኋለሁ ተብሎ ተጽፏል። ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ የተመዘገበ እግዚአብሔር ቃል። ቃሉን አስተውሉት። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ወገኖቼ እግዚአብሔር ምን እንደሚያስፈልገን ያውቃል። ይህንን አድርግልኝ፣ ይህንን ስጠኝ፣ ይሄ ቸገረኝ፣ ይሄ ጎደለብኝ ብለን እግዚአብሔርን ከመለመናችን በፊት እያንዳንዳችን ምን እንደሚያስፈልገን የሰማይ አባታችን እግዚአብሔር ያውቃል። ማወቅ ብቻ አይደለም፣ አውቆ ይሰጠናል። ቢጠቅመን ከሆነ አውቆ ያደርግልናል። በማናችንም መጨነቅ፣ በማናችንም እንቅልፍ ማጣት፣ በማናችንም ስቃይ እግዚአብሔር ደስተኛ አይደለም። ሁልጊዜ እግዚአብሔር ለእኛ ያለው ዓላማ ፍቅር ነው። ሁሌ ስለኛ እግዚአብሔር የሚያስበው በጎና መልካም ነገር ነው። አሁን ያነበብነው ቃል እሱን እኮ የሚገልጥ ቃል ነው። ለእናንተ ማስባትን ሐሳብ እኔ ያውቃለሁና ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ ክፉ ነገር ስለ እናንተ አላስብም አለ። እግዚአብሔር ሁሌ ለእኛ የሚያስበው ሰላም ነው። ሁከት አያስብም። ጤንነት ነው። በሽታ ህመም አያስብም። ወገኖቼ ጦርነትን አያስብም። እግዚአብሔር ሰላምን ነው የሚያስበው። የእግዚአብሔር ፈቃዱ በጎ ነገር ነው። ስለዚህ በሁለተኛ ደረጃ በምንጸልይበት ጊዜ እግዚአብሔር ጸሎታችንን እንዲሰማን እንደ ፈቃዱ መጸለይ አለብን። እንደ ፈቃዱ እንድንጸልይ ሁላችንን በቸርነቱ ይርዳን። ወደ ሶስተኛው እንሂድ። ሶስተኛ እንዴት እንጸልይ ብለን ስንል ንስሐ ገብተን እንጸልይ። እግዚአብሔር ጸሎታችንን እንዲሰማን ንስሐ ገብተን መጸለይ መቻል አለብን። ወገኖቼ ንስሐ ማለት አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት ካህኑን ምስክር እግዚአብሔርን ዳኛ አድርጎ መናዘዝ ማለት ነው። አሁን ብዙ ሰዎች ንስሐ ሲባል ድንጋይ እንደመፍለጥ፣ ጉድጓድ እንደመቆፈር በጣም አክብደው የሚያዩት ሰዎች አሉ። ወገኖቼ ንስሐ ማለት በቃ ያለፈውን በደልና ኃጢአት በካህኑ ፊት እግዚአብሔርን ዳኛ አድርጎ መናዘዝ። መጽሐፍ ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን እሱ ምሕረትን ያገኛል ተብሎ ተመዝግቧል። እዛ መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ የተመዘገበ ቃል ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን እሱ ምሕረት ያገኛል። ወገኖቼ እኛ ምንም አይነት በደል ምንም አይነት ኃጢአት ይኖርብን በደለኛ መሆናችንን ኃጢአተኛ መሆናችንን አምነን የምናዘዝ ከሆነ እግዚአብሔር ይቅር ሊለን የታመነ አምላክ ነው። ስለዚህ ለጸሎት እግዚአብሔር ፊት ከመቆማችን በፊት ንስሐ ገብተን ነው መጸለይ መቻል ያለብን። ለምን መጽሐፍ በዚህ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እንዲህ ተብሎ ተጽፏል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ ጸሎታችሁን እግዚአብሔር እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል ነው የሚለው። አዎ የእግዚአብሔር እጅ ከማዳን አላጠረችም። ትናንት ታድን የነበረች የእግዚአብሔር እጅ ዛሬም ታድናለች። ትናንት ድንቅ ተአምር ታደርግ ትፈውስ የነበረች የእግዚአብሔር እጅ ዛሬም ድንቅ ታደርጋለች፣ ትፈውሳለች። ጆሮም ከመስማት አልደነቆረችም። ትናንት የነቢያቱን ጸሎት፣ የሐዋርያቱን ጸሎት፣ የአባቶቻችንን ጸሎት ትሰማ የነበረች የእግዚአብሔር ጆሮ ዛሬም ትሰማለች። ነገር ግን አለ ነቢዩ ኢሳይያስ፣ እግዚአብሔር ጸሎታችሁን እንዳይሰማችሁ በእናንተና በአምላካችሁ መካከል አዎ በደላችሁ ለይታለች። እግዚአብሔር ጸሎታችሁን እንዳይሰማ ኃጢአታችሁ ፊቱን ከእናንተ ሰውሮታል። ወገኖቼ በደላችን ኃጢአታችን እግዚአብሔር ጸሎታችንን እንዳይሰማ ሰምቶ እንዳይመልስልን ፊቱን መልሶታል አለ። በእኛና በእግዚአብሔር መካከል ኃጢአታችን ነው ግድግዳ የሆነብን፣ ግንብ የሆነብን። እግዚአብሔር እንዳይሰማን ሰምቶ እንዳይመልስልን ኃጢአት እንደ ግንብ ሆኖብናል። ስለዚህ ይህንን ኃጢአት በንስሐ ማስወገድ ከንስሐ አባቶቻችን ጋር በመነጋገር እግዚአብሔርን ይቅር በለኝ በድያለሁ ማረኝ ብሎ መተላለፍን አምኖ ንስሐ ገብቶ ከዛ መጸለይ ከነ ኃጢአታችን ሆነን እንደተዳደፍን ከነቂም በቀላችን ወገኖቼ ንስሐ ሳንገባ ልንጸልይ እንችላለን፣ ግን እግዚአብሔር ጸሎታችንን አይሰማም። ለምን? መጽሐፍ እንዲህ ይላል በዚህ በዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ እግዚአብሔር ኃጢአተኞችን እንደማይሰማ እናውቃለን ተብሎ ተጽፏል። አሁን ይህ ሲባል እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ንስሐ ሳልገባ የምጸልየው ጸሎት እግዚአብሔር ስለማይሰማኝ ስለዚህ ጸሎቴን ማቋረጥ አለብኝ ብለን ጸሎታችን እንድናቋርጥ አይደለም። አሁን አንዳንዶቻችን ምክንያት ነው የምንፈልገው።
ንስሐ ለመግባትም እኮ መጸለይ ያስፈልጋል። መጨረሻዬን አሳምርልኝ፣ ለንስሐ ሞት አብቃኝ ብሎ መጸለይም ያስፈልጋል። ስለዚህ ንስሐ ገብተን መጸለይ አለብን ሲባል እግዚአብሔር ጸሎታችንን ስለማይሰማ ከዛሬ ጀምሮ ጸሎትን እናቋርጥ ማለት አይደለም። ይህን ምክንያት አድርገን ከጸሎት ወደ ኋላ እንዳንመለስ ነው። ይሄ ድምፅ የሚሰማችሁ ወንድሞቼና እህቶች፣ ንስሐ ለመግባትም መጸለይ ያስፈልጋል። የማይጸልይ ሰው ንስሐ ሊገባ አይችልም። ግን እግዚአብሔር ጸሎታችንን እንዲሰማን፣ እንዲቀበለን፣ መልስ እንዲሰጠን ከፈለግን የሚቀድመውን ነገር እናስቀድም። አሁን የብዙዎቻችን ችግር የሚቀድመውን ከኋላ አድርገ ነው፣ ከኋላ ያለውን ከፊት አድርገ ነው። ከጸሎት በፊት ንስሐ ነው የሚቀድመው። ንስሐው ከኋላ ነው፣ ጸሎቱን ከፊት አምጥተነዋል። ስለዚህ እባካችሁ መቅደም የሚገባውን እናስቀድም። ንስሐ ይቀድማል። ትዝ ይላችሁ እንደሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድ ወቅት በቤተ መቅደስ ሆኖ አንድ ሰው መስዋዕት ይዞ መጣ ይላል። ከሰው ጋር ተጣልቷል፣ ከባልንጀራው ከወንድሙ ጋር ተጣልቷል እና መስዋዕት ይዞ መጥቶ መስዋዕት ሊሰጥ ነው። ጌታችን ምንድን ነው ያለው? መጀመሪያ መስዋዕትህን በመሰዊያው ላይ አስቀምጥ፣ ሂድና ከወንድም ጋር ታረቅ፣ ከዛ ናና መስዋዕትህን አቅርብ፣ እግዚአብሔር ይቀበልሃል አለ ይላል። ይህ ታሪክ በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ የተመዘገበ ነው። ያም ሰው ሄዶ መጀመሪያ መስዋዕቱን አስቀመጠ መሰዊያው ላይ፣ ከወንድሙ ጋር ሄዶ ታረቀ፣ ከዛ መስዋዕቱን ይዞ መጣ፣ እግዚአብሔር መስዋዕቱን ተቀበለው ይላል። ጸሎት መስዋዕት ነው። ጾም ለእግዚአብሔር የሚቀርብ መስዋዕት ነው። ስለዚህ እባካችሁ ከጸሎት በፊት ማንኛውም አይነት መስዋዕት ከማቅረብ በፊት ከተጣላነው ጋር እንታረቅ፣ የቀማነውን እንመልስ፣ የበደልነውን ሰው እንካስ። አሁን እኮ የሚጸልይ ሰው አልጠፋም። ውዳሴ ማርያም እንጸለያለን፣ ዳዊት እንደግማለን፣ መልካ መልኩን ድርሳናቱን እናደርሳለን። ይሄ ጥሩ ነው፣ በራሱ የሚነቀፍ አይደለም። ግን ልባችን ንጹሕ አይደለም። ቂም አለ ልባችን ውስጥ፣ ተንኮል አለ ልባችን ውስጥ። አንዳንዶቻችን ጋር ምቀኝነት አለ። ባልንጀሮቻችንን እንጠላቸዋለን፣ እንጸየፋቸዋለን። በኃጢአት ውስጥ ሆነን እንደተዳደፍን እንደቆሸሽን ሆነን ለጸሎት እግዚአብሔር ፊት እንቆማለን። እንዴት እግዚአብሔር ጸሎታችንን ይስማ? ነቢዩ ኤርምያስ ምንድን ነው ያለው? ጸሎትህ እንዳያርግ ራስን በደመና ከደንክ ነው ያለው። ሰቆቃ ኤርምያስ ምዕራፍ 3 ቁጥር 44 ላይ የተመዘገበ እግዚአብሔር ቃል፣ ጸሎትህ እንዳያርግ፣ ጸሎትህ ቅድመ እግዚአብሔር እንዳይደርስ ራስህን በደመና ከደንክ ነው የሚለው። በቂም በቀል ደመና፣ በኃጢአት ደመና ጸሎታችን እንዳያርግ ብዙዎቻችን ከድነን ነው ያለን። ስለዚህ እግዚአብሔር ጸሎታችንን እንዲሰማን በሶስተኛ ንስሐ ገብተን ልንጸልይ ይገባናል። አራተኛ በተመስጦ ሆነን ልንጸልይ ወይም በመንፈስ ሆነን ልንጸልይ ይገባል። ጸሎት ማለት ዝም ብለን የምናነበንበው ወይም ጸሎት ማለት ዝም ብለን የምንደግመው ነገር አለ። አሁን አንዳንድ ሰዎች ያስለመድኩት ጸሎት አለ ብለው እንደ ልማድ ብቻ ጸሎትን የያዙ ሰዎች አሉ። እንደውም አንዳንዶቹ ይህን ይህን ጸሎት ካልጸለይኩኝ ከቤት ስወጣ ክፉ ነገር ይገጥመኛል፣ እቀሰፋለሁ ብሎ የሚያስቡ ሰዎች አሉ። ወገኖቼ ጸሎት በመንፈስ ሆነን እንድንጸልይ መጽሐፍ ቅዱስ ይነግረናል። በተመስጦ ሆነን ሐሳባችንን ሰብስበን ልንጸልይ ይገባናል። ይሄ በብዙ ስፍራ ላይ ተጽፏል። በዚህ በያዕቆብ መልእክት ምዕራፍ 1 ቁጥር 26 ላይ ሐዋርያው ቅዱስ ያዕቆብ ሲናገር ምን አለ? አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮት ከንቱ ነው ተብሎ ተጽፏል። ቃሉን አስተውሉት። አንደበቱን ሳይገታ እንዳመጣለት እየተናገረ፣ ልቡን እያሳተ የልቤን እግዚአብሔር ያውቃል እያለ እንደ ልቡ እየተናገረ እግዚአብሔርን አመልካለሁ የሚል ሰው የእሱ አምልኮት ከንቱ ነው። በተከፋፈለ ልብ፣ ልባችን ብዙ ቦታ እየባከነ፣ ልባችን ተከፋፍሎ ክት ሳይሆን ሳይሰበሰብ የምንጸልየው ጸሎት፣ ያለ ተመስጦ በመንፈስ ሳንሆን የምንጸልየው ጸሎት እግዚአብሔርን አያስደስተውም፣ እግዚአብሔር አይከብርበት። ስለዚህ እግዚአብሔር ጸሎታችንን እንዲሰማን ከኛ ምንድን ነው የሚጠበቀው ስንል በተመስጦ መሆን፣ በመንፈስ መሆን ያስፈልጋል። አባቶቻችን ያለማስተዋል ከምንጸልየው ከ150 ዳዊት በተመስጦ በማስተዋል ሆነን የምናደርሳት አንዲት አቡነ ዘበሰማያት ትበልጣለች ይላል። ይኸውላችሁ ጸሎት ስለበዛ አይደለም፣ ረጅም ሰዓት ረጅም ጸሎት ስለጸለይን አይደለም። ረጅም ጸሎት አያስፈልግም አልወጣንም፣ እንደዛ ማለታችን አይደለም።
ግን ባለማስተዋል ሆነን ልባችን እየተከፋፈለ ልባችን ብዙ ቦታ እየሄደ ከምንጸልየው ብዙ ጸሎቶች በማስተዋል ሆነን በተመስጦ ሆነን በመንፈስ ሆነን የምናደርሳት አንዲት አቡነ ዘበሰማያት ትበልጣለች፣ በእግዚአብሔር ዘንድ ኃይል አላት። ስለዚህ አራተኛ እግዚአብሔር ጸሎታችንን እንዲሰማን በመንፈስ ሆኖ መጸለይ፣ በተመስጦ ሆኖ መጸለይ ያስፈልጋል። ቅዱስ ዮሐንስ ወልደ ነጎድጓድ በራዕየ ዮሐንስ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩኝ ብሎ ተናግሯል። ስለዚህ ቅዳሴውን ስናስቀድስ በመንፈስ፣ ጸሎት ስንጸልይ በመንፈስ፣ ውዳሴ ማርያሙን ስናደርስ በመንፈስ፣ ዳዊቱን ስንደግም በመንፈስ፣ የእግዚአብሔርን ቃል ስንሰማ በመንፈስ በተመስጦ ሐሳባችንን ሰብስበን ልንጸልይ ይገባናል። እንደዚህ እንድንጸልይ ቸሩ አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። አምስተኛና የመጨረሻውን እመለከታለሁ። እግዚአብሔር ጸሎታችንን እንዲሰማ እንዴት እንጸልይ? አምስተኛ ሳንታክት እንጸልይ፣ ሳናቋርጥ እንጸልይ። አሁን አንዳንድ ሰዎች ጸሎት መጸለይ ይጀምራሉ። ነገር ግን ቶሎ መልስ የማያገኙ ከሆነ ጸሎታቸውን ያቋርጣሉ። ነገር ግን ጸሎት አይቋረጥ። እግዚአብሔር መቼ ለጸሎታችን መልስ እንደሚሰጠን አናውቅም። ነገር ግን አንድ ነገር እናውቃለን፣ እግዚአብሔር ለጸሎታችን መልስ ይሰጠናል። መቼ በሕይወታችን የተዘጋብንን ነገር እንደሚከፍትልን አናውቅም። ነገር ግን አንድ ነገር እናውቃለን፣ እግዚአብሔር የተዘጋብንን ነገር ሁሉ ይከፍትልናል። ለምን? እንዲህ ብሎ ቃል ገብቷላ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል ተብሏላ። እዛ የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል ለሚለምን ሁሉ ይሰጠዋል፣ ለሚያንኳኳ ሁሉ ይከፈትለታል። በሃይማኖት ሆኖ የሚፈልግ ሁሉ ያጣውን ያገኛል ተብሎ ተጽፏል። ምሳሌም አመጣ ዝቅ ብሎ ከእናንተ መካከል ልጅ እናቱን ዳቦ ቢለምን በዳቦ ፈንታ ድንጋይ ትሰጠዋለችን? እንቁላል ቢለምንስ በእንቁላል ፈንታ እባብ ወይንም ጊንጥ ትሰጠዋለችን? እናንተ ክፉ ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማዩ አባታችሁ እግዚአብሔርማ ለሚለምኑት እንዴት አብልጦ አያደርግም ነው የሚለው። አምላካችን እግዚአብሔር ዳቦ ለምነነው ድንጋይ አይሰጠንም። እንቁላል ለምነነው እባብ ወይንም ጊንጥ አይሰጠንም። ዳቦ መልካም ነገር፣ ዳቦ ሰላም፣ ዳቦ በረከት፣ ዳቦ ጤንነት፣ ዳቦ ስኬት ለምነነው እግዚአብሔር እንደ ድንጋይ ያለ መርገም፣ እንደ ድንጋይ ያለ ክፉ ነገር አይሰጠንም። እሱ ከእናት በላይ እናት ነው፣ ከአባት በላይ አባት ነው። ለሚለምኑ ሰዎች ሁሉ ይሰጣቸዋል። ስለዚህ ጸሎታችንን ማቋረጥ የለብንም። መቼ እግዚአብሔር እንደሚከፍተው አናውቅም። የእኛ ድርሻ ዝም ብሎ ማንኳኳት ነው። መጽሐፍ ቅዱስን ስናነብ ይህን ግልጥ የሚያደርግ አንድ ታሪክ ተመዝግቧል። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 1 በአንድ ከተማ አንድ አመፀኛ ዳኛ ነበረ ይላል። ይሄ አመፀኛ ዳኛ መጽሐፉ እንደሚናገር እግዚአብሔርን አይፈራም ሰውንም አያፍርም ይላል። ልክ እንደ ዘመኑ ዳኛ ማለት ነው። ወደ ላይ እግዚአብሔርን አይፈራም ይሄ ዳኛ አመፀኛ ነው ይለዋል መጽሐፍ። ወደ ጎን ደግሞ ሰውንም አያፍርም ይላል። እንዴት ይኮናል ሰው እግዚአብሔርን ካልፈራ ሰውን ካላፈረ ይሉኝታ ከሌለው ሰው እንዴት መኖር ይቻላል? ከባድ ነው። ይሄ ዳኛ እንደዚህ አይነት ዳኛ እና አንዲት ድሃ መበለት እዛ ከተማ ውስጥ ነበረች ይላል መጽሐፍ። ወደዚህ አመፀኛ ዳኛ አያሌ ቀን መጥታ ከባላጋራዬ ፍረድልኝ፣ ፍትህ ስጠኝ እያለች ትጨቀጭቀው ነበረ፣ ትለምነው፣ ትጠይቀው ነበረ ይላል። ዳኛው ግን እግዚአብሔርን ስለማይፈራ ሰውንም ስለማያፍር ሊፈርድላት አልቻለም፣ ፍትህ ሊሰጣት አልቻለም። እሷም በቃ አላቋረጠችም። ዕለት ዕለት ወደዚህ አመፀኛ ዳኛ እየመጣች ፍረድልኝ ትለዋለች። አንድ ቀን ነው የሚለው ይሄ አመፀኛ ዳኛ ወደ ልቡ ተመልሶ እንደዚህ አለ ይላል። ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ዕለት ዕለት እየመጣች ስለምንድን ነው የምትጨቀጭቀኝ? እንደ እፎይታ እንዳገኝ እረፍት እንዳገኝ ለምን አልፈርድላትም ብሎ ፈረደላት ይላል። ዝቅ ብሎ መጽሐፉ ምንድን ነው የሚለው? ይሄ አመፀኛ ዳኛ እቺ ሴት ዕለት ዕለት እየመጣች ከምትጨቀጭቀኝ ብሎ ከፈረደላት ዕለት ዕለት ወደ እግዚአብሔር የሚጮሁትን የሚጸልዩትን የሚለምኑትን እግዚአብሔር አይፈርድላቸውምን? በእውነት እላችኋለሁ ይፈርድላቸዋል ነው የሚለው። እግዚአብሔር ጸሎታቸውን አይሰማምን? በእውነት እላችኋለሁ እግዚአብሔር ጸሎታቸውን ይሰማል ነው የሚለው። ስለዚህ እቺ ሴት ሳትታክት አዎ ትጠይቅ እንደነበረ ትለምን እንደነበረ ፍረድልኝ ፍትህ ስጠኝ ትለው እንደነበረ እኔና እናንተም ሳንታክት ሳናቋርጥ ጸሎታችንን መጸለይ መቻል አለብን። ብዙ የተዘጉብን ነገር በሕይወታችን ውስጥ አለ። እነዚህ የተዘጉብን ነገሮች በሙሉ እንዲከፈቱልን ሳናቋርጥ ማንኳኳት አለብን። መጽሐፍ ምንድን ነው የሚለው? ሳታቋርጡ ጸልዩ ነው የሚለው። እዛ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ የተመዘገበ የእግዚአብሔር ቃል። ጸሎት አይቋረጥም። አሁን ብዙዎቻችን በፊት ጸልየን ጸልየን አንጠግብ ነበረ። አሁን ግን ውዳሴ ማርያማችን የት እንዳለ ማናቅ ሰዎች አለ። ዳዊታችን የት እንዳለ ማናቅ ሰዎች አለ። ጸሎቱን እርግፍ አድርገን የተውነው ሰዎች አለ። በትዝታ የምንኖር ሰዎች፣ የዛሬን አያድርገውና እንደኔ ጸሎተኛ የለም የሚሉ ሰዎች አለ። ዳዊት ስደግም መልኩን ሳደርስ ድርሳኑን ስደግመው እያልን በትዝታ ያለን ሰዎች አለን። አሁን ግን የጸሎት ሕይወት የሌለን ሰዎች፣ ጸሎትን እርግፍ አድርገን የተውን ሰዎች አለን። ስለዚህ እግዚአብሔር ልጆች፣ ይሄ ድምፅ የሚሰማን ሳታቋርጡ ጸልዩ ተብለናል። የእኛ ድርሻ ስለተዘጋብን ነገር በሙሉ ሳናቋርጥ መጸለይ ነው። አንድ ቀን እግዚአብሔር ይከፍታል። በሚገባችሁ ቋንቋ፣ ምናልባት በሚገባችሁ ቋንቋ እስኪ አንድ ምሳሌ ላንሳ። ማታ ስራ ቆይተን ወደ ቤታችን እንመጣለን እንበል። አምሽተን ወደ ቤታችን ስንመጣ በራችን ላይ ቆመን እናንኳኳለን እንበል። ምናልባት ቤት ውስጥ ያለች ሰራተኛ ወይም ቤት ውስጥ ያሉ ሰዎች አልሰሙንም እና በሩን አልከፈቱልንም እንበል። መልሰን እናንኳኳለን። አሁንም አልተከፈተም እንበል። ባንኳኳ ባንኳኳ በሩን የሚከፍትልኝ ሰው አጣሁ ብሎ ማነው አልጋ ይዞ ሄዶ የሚያድር? ወይም ጎረቤት ሄዶ አሳድሩኝ አስጠጉኝ ብሎ የሚል ሰው ማለት? የተዘጋብን በር እስኪከፈት በትዕግስት ሆነን ነው የምናንኳኳ አይደለም? ጸሎትም እንደዚሁ እኮ ነው። የተዘጋብን ነገር እስኪከፈት ድረስ ሳናቋርጥ መጸለይ። ምንድን ነው የተዘጋባችሁ ነገር በሕይወታችሁ ውስጥ? የእንጀራ ጉዳይ ነው? የፍትህ ጉዳይ ነው? በትዳር ውስጥ ሰላም ማጣት ነው? ምንድን ነው የተዘጋባችሁ? የጤና ጉዳይ ነው? የጎደለው ነገር ሁሉ እስኪሞላ፣ የራቀው ነገር ሁሉ እስኪቀርብ፣ ያጣነውን ነገር ሁሉ እስክናገኝ ድረስ ሳናቋርጥ ዝም ብለን መጸለይ። እግዚአብሔር አንድ ቀን ጸሎታችንን ይሰማናል። የተዘጋውን በሕይወታችን ደግሞ ይከፍትልናል። አሁንም የተዘጋብንን ነገር ሁሉ አምላካችን እግዚአብሔር ለሁላችንም በቸርነቱ ይክፈትልን። ስለዚህ አምስተኛው እንዴት እንጸልይ ብለን ስንል ሳንታክትና ሳናቋርጥ ጸሎታችንን ማድረግ ከኛ የሚጠበቀው ይሄን ነው። እግዚአብሔር ደግሞ ጸሎትን ሰምቶ በጊዜው ጊዜ ይመልሳል። ለሁሉም ጊዜ አለው ተብሎ ተጽፏል። ትዝ ይላችኋል ነቢዩ ዕንባቆም የተናገረው ቃል በዚህ በትንቢተ ዕንባቆም ላይ በምዕራፍ 2 ቁጥር 1 ጀምሮ የተናገረው ቃል በመጠበቂያዬ ላይ እቆማለሁ አለ፣ በአምባ ላይም እወጣለሁ፣ የሚናገረኝን ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይም ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜም ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እሱ አይዘገይም ነው የሚለው። ስለዚህ እንጠብቀው። በመጠበቂያዬ ላይ ሆኜ አዎ እጠብቅሃለሁ አለ ዕንባቆም። እኛም በሃይማኖት ጸንተን በምግባር ቀንተን እየጾምን እየጸለይን እንጠብቀው፣ ይመጣል። ጸሎታችንን ሳናቋርጥ እንጠብቀው። እንባችንን ያብሳል፣ እንቆቅልሻችንን ይፈታል፣ ታሪካችንን ይቀይራል፣ ነገራችንን ይገለብጣል፣ የልባችንን መሻት ይፈጽማል። ያለቀስንበት ነገር መልስ ይመጣል። ወገኖቼ እንዳለቀስን፣ አንገት እንደደፋን፣ እንዳዘንን አንቀርም። እኛ ብቻ ሳናቋርጥ እግዚአብሔር አልሰማኝም፣ እግዚአብሔር አልመለሰልኝም፣ እግዚአብሔር ተወኝ መሰለኝ፣ እግዚአብሔር ረሳኝ መሰለኝ፣ እግዚአብሔር ጸሎት አይሰማም መሰለኝ ሳንል ሳናቋርጥ ዝም ብለን ብቻ እኛ እንጸልይ። ነቢዩ ዕንባቆም እንደተናገረ በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ፣ የሚናገረኝን ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ ነው ያለ። ስለዚህ በመጠበቂያችን ላይ ሆነን በሃይማኖታችን ጸንተን፣ አዎ ጾማችንን እየጾምን፣ ቅዳሴያችንን እያስቀደስን፣ ውዳሴ ማርያማችንን እያደረስን፣ መዝገበ ጸሎታችንን እየጸለይን እንጠብቀው። ይመጣል እግዚአብሔር ጸሎታችንን ይሰማናል። እንደዚህ ሆነን በትዕግስት ሆነን እንድንጸልይ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። በመጨረሻ ስለምን እንጸልይ የሚለውን ተመልክተን ለዛሬ ትምህርታችንን እንቋጨዋለን። እንግዲህ በመጀመሪያ መጸለይ የሚገባን ስለ ወገኖቻችን ነው።
በቤተ ክርስቲያናችን ቅዳሴ ሲቀደስ አስተውለን ከሆነ በእንተ ቅዱሳት በሚለው የጸሎት ክፍል ላይ ዲያቆኑ ሲያነብ ስለ ሀገር ቤተ ክርስቲያን ትጸልያለች፣ ስለ ወገኖቻችን ቤተ ክርስቲያን ትጸልያለች፣ ስለ ተራቡት፣ ስለ ተጠሙት፣ ስለታሰሩት፣ ስለተሰደዱት፣ በደዌ ዳኛ በአልጋ ቁራኛ ስላሉት ቤተ ክርስቲያኗ በቅዳሴ ጊዜ በጸሎት ታስባለች። ስለዚህ እኛም ስለምን እንጸልይ ብለን ስንል ስለ ወገኖቻችን በመጀመሪያ መጸለይ አለብን። ዛሬ ወገኖቻችን ያሉበትን ሁኔታ ሁላችን እንደምናውቀው ነው። ብዙ ሰዎች ረሃብተኞች ናቸው። በቀን አንድ ጊዜ መብላት የቸገራቸው ሰዎች አሉ። ኑሮ በጣም የከበዳቸው ሰዎች አሉ። ታመው በደዌ ዳኛ በአልጋ ቁራኛ ያሉ ሰዎች አሉ። በየሆስፒታሉ ያሉ፣ በየጸበሉ ያሉ፣ በየቤታቸው አልጋ ላይ የቀሩ ሰዎች አሉ። ስለዚህ የታመሙትን በጸሎታችን ጊዜ ማሰብ አለብን። የተሰደዱ ሰዎች አሉ። የተሰደዱትን በጸሎታችን ማሰብ አለብን። የታሰሩ ሰዎች አሉ። ያለ ወንጀላቸው እንደ ወንጀለኛ ተቆጥረው፣ ያለ በደላቸው እንደ በደለኛ ተቆጥረው፣ በሐሰት ተፈርዶባቸው ወህኒ የተጣሉ እስር ቤት ውስጥ ያሉ ብዙ ወገኖቻችን አሉ። ስለዚህ እንደ ታሰርን ሆነን የታሰሩትን ማሰብ አለብን። እንደ ተራብን ሆነን የተራቡትን ማሰብ አለብን። ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 13 ላይ ይህን ነገር ተናግሯል። እንደ ተራባችሁ ሆናችሁ የተራቡትን አስቧቸው ነው የሚለው። እንደ ተጠማችሁ ሆናችሁ የተጠሙትን አስቧቸው ነው የሚለው። ስለዚህ እኛ ባንራብ፣ እኛ ባንጠማ፣ እኛ ባንቸገር፣ ወገኖቼ የተቸገሩትን ግን በጸሎታችን ጊዜ ማሰብ አለብን። ያለምንም ልዩነት ማለት ነው። የእኛ ቋንቋ ተናጋሪ ላይሆኑ ይችላል። ጎጥ አያስፈልግም፣ ዘር አያስፈልግም፣ ቋንቋ አያስፈልግም። ያለ ሃይማኖት ልዩነት ከክርስትና እምነትም ውጭ ያሉት ሊሆኑ ይችላል። እነሱን እንኳን በጸሎት ማሰብ መቻል አለብን። ስለዚህ በመጀመሪያ ለማን ነው የምንጸልየው ስንል ወይም ስለ ምንድን ነው የምንጸልየው ስንል ስለ ወገኖቻችን መጸለይ መቻል አለብን። ሁለተኛ ስለ ሀገራችን ስለ ኢትዮጵያ መጸለይ አለብን። እንደምታውቁት ሀገራችን ኢትዮጵያ አሁን ያለችው ከባድ አጣብቂኝ ውስጥ ነው፣ ጭንቅ ውስጥ ነው ያለ ነው። ታውቃላችሁ፣ ሰላም ጠፍቷል። የእርስ በርስ ግጭት ላይ ነው ያለን። የእርስ በርስ ጦርነት ላይ ነው ያለን። ወጥቶ መግባት ተቀምጦ መነሳት የለም። ከአንድ አካባቢ ወደ አንድ አካባቢ ለመንቀሳቀስ በጣም አደገኛ ነው፣ በጣም ከባድ ነው፣ በጣም አስፈሪ ነው። ሰው ወጥቶ የሚቀርበት ነው። ሰው በጠራራ ፀሐይ የሚገደልበት ነው። ታውቃላችሁ። ስለዚህ የአባቶቻችንን ዘመን እግዚአብሔር መልሶ እንዲያመጣ፣ ሰላም አጥታ ለምትጨነቅ ለሀገራችን ለኢትዮጵያ እግዚአብሔር እውነተኛ ሰላም እንዲሰጣት አገራችን ኢትዮጵያን በጸሎት ማሰብ ያስፈልጋል። ወገኖቼ ስለ ሀገር መጸለይ ይላሉ አባቶቻችን፣ ስለ ራስ መጸለይ ነው ይላሉ። ለምን? አገር ሰላም ስትሆን ነው መውጣት መግባት የሚቻለው፣ መነገድ ማስነገድ የሚቻለው፣ መውለድ የሚቻለው፣ የወለዱትን ማሳደግ የሚቻለው፣ ትምህርት ቤት መሄድ የሚቻለው፣ ቤተ ክርስቲያን መሄድ፣ ቅዳሴ ማስቀደስ፣ ጉባኤ መካፈል የሚቻለው ሰላም ሲኖር። ሰላም ከሌለ ይሄን ሁሉ ማድረግ አንችልም። ስለዚህ ስለ አገራችን ኢትዮጵያን በዚህ በጾማችን ጊዜ ለጸሎት እግዚአብሔር ፊት ስንቆም ኢትዮጵያን አስባት፣ ኢትዮጵያን ተመልከታት፣ በቃችሁ በለን፣ ሞቱን በቃችሁ በለን፣ ስደቱን በቃችሁ በለን፣ ረሃቡን በቃችሁ በለን፣ ጦርነቱን በቃችሁ በለን ብለን በጸሎት አገራችንን ኢትዮጵያን ማሰብ መቻል አለብን። አገራችንን ብቻ አይደለም ወገኖቼ፣ ብዙ የምናስባቸውን ነገሮች አሉ። መጀመሪያ ወገኖቻችንን እናስባለን። ከዛ አገራችን ኢትዮጵያ እናስባለን። ከዛ ደግሞ ቤተ ክርስቲያኒቱንም ማሰብ አለብን። ወገኖቼ ቤተ ክርስቲያንንም በጸሎታችን ማሰብ አለብን። ሁላችን እንደምናውቀው ቤተ ክርስቲያን በውስጥም በውጭም ያለችበትን ሁኔታ ጠንቅቀን እናውቃል። ሰላም የለም፣ ስምምነት የለም፣ ፍቅር የለም። እርስ በርሳችን እንደ ርብቃ ልጆች እየተገፋፋን ያለ ነው። በተለይ የቤተ መቅደሱ አገልጋዮች፣ የሃይማኖት አባቶች፣ የሃይማኖት መሪዎች፣ የሃይማኖት መምህራን የተባልነው እኛ እርስ በርሳችን ተለያይተን ነው ያለን። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ ማይደበቅ ዜና ነው። ስለዚህ ቤተ ክርስቲያኒቱንም በጸሎት ማሰብ አለብን። ለእረኞች እግዚአብሔር ልብ እንዲሰጥ፣ ለመሪዎች እግዚአብሔር ልብ እንዲሰጥ፣ ለበጎቹ የሚራሩ የተሰጣቸውን ኃላፊነት የሚወጡ መልካም እረኞችን እግዚአብሔር ቁጥራቸው እንዲያበዛ፣ አሁንም ላሉት እረኞች እግዚአብሔር ጥበብ እንዲሰጣቸው፣ ለአባቶች እግዚአብሔር ፍቅር እንዲሰጥ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዲያደርጋቸው፣ ሲሾሙ የገቡትን ቃል እንዲፈጽሙና እንዲጠብቁ እግዚአብሔር ማስተዋሉን እንዲሰጣቸው አባቶቻችንን በጸሎት ማሰብ አለብን። አገልጋዮቹን በጸሎት ማሰብ አለብን። ቤተ ክርስቲያናችንን ማሰብ አለብን። የእምነት ነፃነታችንን አስከብርልን ማለት አለብን። ስለዚህ በጸሎታችን ሰዓት ወገኖቻችንን ማሰብ፣ አለብን። ሀገራችን ኢትዮጵያን ማሰብ አለብን። ቅድስት ቤተ ክርስቲያንን ማሰብ አለብን። በመጨረሻ ደግሞ ለጸሎት ስንቆም ስለ ራሳችን መጸለይ አለብን። ስለ ሀገር ጸልየን፣ ስለ ቤተ ክርስቲያን ጸልየን፣ ስለ ወገኖቻችን ጸልየን ራሳችንን አንተው። ስለ ራሳችን መጸለይ፣ መጨረሻዬን አሳምርልኝ፣ የቀደመ በደሌን ይቅር በለኝ፣ ለንስሐ ሞት ለቅዱስ ሥጋና ለክቡር ደም አብቃኝ እያለን ስለ ራሳችን መጸለይ፣ እንዲደረግልን ስለምንፈልገው ነገር፣ የጎደለብን ነገር ካለ፣ ያጣነው ነገር ካለ ደግሞ እግዚአብሔር የጎደለውን እንዲሞላ፣ የራቀውን ነገር እንዲያቀርብልን፣ የልባችንን በጎ መሻት እንዲፈጽምልን፣ እንዲባርከን ስለ ራሳችንን መጸለይ አለብን። መጽሐፍ ቅዱስን ስናነብ ያቤጽ የሚባል አንድ ሰው በጣም አጭር ጸሎት ግን ታላቅ ጸሎት፣ ድንቅ ጸሎት በመጽሐፍ ቅዱስ የጸለየ ሰው አለ። ምናልባት ለጸሎት ስንቆም ሁልጊዜ እንደዚህ ሰው ብንጸልይ እግዚአብሔር ጸሎታችንን ይሰማናል። እሱን ተመልክተን ትምህርታችንን ጠቀልለዋል። በዚህ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 9 ጀምሮ ስንመለከት ያቤጽ የሚባል አንድ ሰው ነበር ይላል። ያቤጽ ማለት የስሙ ትርጉም የምጥ ልጅ፣ የጭንቅ የጋር ልጅ ማለት፣ እናቱ በምጥ በጭንቅ የወለደችው ልጅ ስለሆነ የስሙ ትርጉም የምጥ ልጅ ነው ይላል። እና ይህ ሰው በዚህ ምዕራፍና ቁጥር ላይ ብቻ ነው ታሪኩ የተመዘገበው፣ ስሙም የተጠራው። ከዚህ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 9 ውጪ በየትኛውም የመጽሐፍ ቅዱስ ክፍል የያቤጽን ስምም ታሪክም አታገኙት። እና ምን ብሎ ነው የጸለየው? ሁልጊዜ ሳነበው የሚማርከኝ ጸሎት ስለሆነ ሁላችን ብንጠቀምበት መልካም ነው። እንደዚህ ይላል፦ እባክህ መባረክን ባርከኝ፣ አገሬንም አስፋ፣ እጅህም ከኔ ጋር ትሁን፣ እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤል አምላክን ጠራ። እግዚአብሔርም የለመነውን ሰጠው ነው የሚል። እግዚአብሔር ከኃጢአት በስተቀረ የለመነውን ልመና ሰምቶ ለሁላችንም ይስጠን። አስተውሉ የያቤጽን ጸሎት። እባክህ መባረክን ባርከኝ ብሎ ጸለየ። ከዛ ምን አለ? አገሬንም አስፋ አለ። አገሬንም አስፋ አለና እጅህ ከኔ ጋራ ትሁን አለ። እጅህ ሲል ማዳንህ ማለቱ ነው፣ ኃይልህ ማለቱ ነው። ከኔ ጋራ ትሁን አለና እንዳያሳዝነኝ ከክፋት ጠብቀኝ ብሎ የእስራኤል አምላክን ጠራ ማለት። እንዳያሳዝነኝ ከክፋት ጠብቀኝ አለ። ከክፉ ባልንጀራ፣ ከክፉ ወንድሞች፣ ከክፉ እህቶች፣ ከክፉ ባልንጀሮች እንዳያሳዝኑኝ ጠብቀኝ ብሎ ጸለየ። እግዚአብሔር ጸሎቱን ሰማው፣ ልመናውንም መለሰለት ነው የሚል። የያቤጽን ጸሎት የያቤጽን ልመና ሰምቶ የመለሰለት አምላክ የእኛንም ጸሎታችንን ስለ ራሳችን የምንጸልየውን ጸሎት እግዚአብሔር ሰምቶ የልባችንን መሻት ከኃጢአት በስተቀረ ይፈጽምልን። ይበቃናል። በዚህ ጾም ውስጥ እግዚአብሔር እንደሚወደው እግዚአብሔር እንደሚከብረው አይነት ጸሎት ጸልየን ለጸሎታችን መልስ እንድናገኝ ቸሩ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። የያዝነውን ሱባኤ በሰላም አስፈጽሞ ከቁጥር ሳያጎለን ሁላችንን ለብርሃነ ትንሣኤው ያድርሰን። ትጉና ጸልዩ። የሁላችንን መጨረሻ እግዚአብሔር ያሳምር።